ምንጊዜም ሚዲያ።
ይሄንን ሚዲያ ማሳደግ ማለት ትልቅ የሆነ voice የሆነ ሚዲያ ስለሆነ፣ diversity ን ይዞ የሚንቀሳቀስ ሚዲያ ስለሆነ፣ ይሄንን በተመለከተ እያንዳንዱ ሰው የበኩሉን እንዲያደርግ እኔም የበኩሌን ጥሪ አደርጋለሁ።
በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተር እና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ኔዘርላንድ የመጡት ሰዎች ናቸው የቀዱት ዝግጅቱን። ኢትዮስታር ባንድ ሲቋቋም bassist የለንም፣ ሁለት ጊታሪስት ነው ያለን። በጣም የሚገርም ነው። Live ነው የተሰራው። ሼክ መሐመድ ራሳቸው ናቸው ሚሌኒየም ባንድ ብየዋለሁ ብለው ያሉት። አንላቀቅም ዛሬ።
ሰላም ጤና ይስጥልን ተመልካቾቻችን፣ የጥር 17 2017 የቅዳሜ ወጎች ዝግጅታችን ከምንጊዜም ሚዲያ ተጀምሯል። ርዕዮት አለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን እስከ ዝግጅቱ ፍጻሜ እያስተናገድናችሁ አብረን እንዘልቃለን። አብራችሁን ሁኑ መልእክታችን ነው። ዝግጅታችንን በኤልያስ ተባባልና የበዛ ወርቅ አስፋው ቆየት ያለ የቅብብል ዜማ ጀምር። መልካም ቅዳሜ።
ኧረ እኔን መውደድ፣ ኧረ እኔን ፍቅር፣ ኧረ እኔን መውደድ፣ ኧረ እኔን ፍቅር ጉድ አደረገኝ አስደገደገኝ።
ቻል አርገው እንጂ፣ ቻል አርገው እንጂ፣ ቢያስደገድግ ፍቅር ወደህ ምን ላርግህ?
የዘመድ ያለ የወዳጅ ያለ፣ የዘመድ ያለ የወዳጅ ያለ፣ ምን ይሻለኛል ግራ ገብቶኛል።
እንደ ጀመረ እንደ ጀመረ ይጨርስሃል፣ ላይ ማን ያስጥልሃል?
በቀር ቁም ነገር ስልሽ መላይነሽ፣ በቀር ቁም ነገር ስልሽ መላይነሽ፣ አታዋየኝም ወይ ምነው ጎኔ ሆነሽ፣ አታዋየኝም ወይ ምነው ጎኔ ሆነሽ፣ ሰቀቀኔ ሰቀቀኔ አልጣሽ በይ ከጎኔ።
መቼ ከፋ አይነበርን አንተማ ዋየቱ፣ መቼ ከፋ አይነበርን አንተማ ዋየቱ፣ እምቢ አለ እንጂ ዓይንህ መዞር በየቤቱ፣ ማሮለላ ማሮለላን አለኝ የኔ ገላ።
እንደሚሆን ያዢውን ኧረ ተይ አይሆንም፣ እንደሚሆን ያዢውን ኧረ ተይ አይሆንም፣ ሰጥቼሽ የለም ወይ ምኔንም ምኔንም፣ ሰጥቼሽ የለም ወይ ምኔንም ምኔንም፣ መላው ሰውነቴን በፍቅርሽ አስረሽው፣ መላው ሰውነቴን በፍቅርሽ አስረሽው፣ ምነው ያለ አግባቡን እኔን ጠረጠርሽው፣ ምነው ያለ አግባቡን እኔን ጠረጠርሽው፣ አካል መውደድ ድማም ገላ ነይ ነይ የኔ መላ።
ምነዋ በእኔ ላይ ገላህ አልታመነም፣ ምነዋ በእኔ ላይ ገላህ አልታመነም፣ እንዳነጋገርህ ልብህ የኔ አልሆነም፣ እንዳነጋገርህ ልብህ የኔ አልሆነም፣ እግርህ ተመሪ ነውን አይገባም ከጣጣው፣ እግርህ ተመሪ ነውን አይገባም ከጣጣው፣ ዓይንህ እያየነው ነገር
በበዛ ወርቅ አስፋውና ኤልያስ ተባባል ቆየት ያለ የቅብብል ዜማ የዛሬ የቅዳሜ ወጎች ዝግጅታችን ተጀመረ። ርዕዮት አለሙና ተወልደ በየነ በጋራ እያስተናገድናችሁ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ መልእክታችን ነው። ይህ ዝግጅት share እና like በማድረግ ወደ ሌሎች እንዲዛመት እንዲዳረስ የማድረግን ኃላፊነት ከአደራ ጭምር ተወጡ። Subscribe በማድረግ ቤተሰብ ሁኑ እንላለን። ርዕዮት ሰላምታ ላስቀድም።
ሰላም ብያለው ታቦር፣ አንተንም አድማጮችንም።
በጣም ጥሩ። እንግዲህ በዛሬ የቅዳሜ ወጎች ዝግጅታችን እንደተለመደው የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተናል። ወደ ቀዳሚው መረጃችን ስናመራ አሳዛኝ መረጃ ነው ያለን። በርካታ የኪነ ጥበብ ባለሙያዎች በተለያየ መልኩ በሚያጋጥማቸው ሕመምም ይሁን ድንገተኛ ሁኔታ ከዚህ ዓለም በሞት እየተለዩ ነው። ስለዚህ ሙዚቀኛ ተፈሪ አሰፋ አስደንጋጭ በሆነ መልኩ ትላንትናው ዕለት ከዚህ ዓለም በሞት ተለይቷል። እንግዲህ ተፈሪ አሰፋ የድራም የሙዚቃ መሳሪያ ተጫዋች ነው። በያሬድ የሙዚቃ ትምህርት ቤት በአስተማሪነት፣ በፖላንድ ደግሞ ትምህርቱን በከፍተኛ ሁኔታ በመከታተል በተለያዩ በተለይ በምስራቅ አውሮፓ ሀገራት ተዘዋውሮ የኢትዮጵያ ሙዚቃ ለማስተዋወቅ የራሱን ድርሻና ተሳትፎ አድርጓል። በካዛኪስታን እንዲሁም በተለያዩ ሀገራት ማለት ነው። የነጋሪት ባንድ መስራች ነበር። ተፈሪ በተለይ ለጃዝ ሙዚቃ የተለየ ፍቅርና ዝንባሌ የነበረው፣ በተሰጠው ሙያ ወይም በድራም የሙዚቃ መሳሪያ ተጫዋችነቱ ከጃዝ ጋር ቅርርብና ትስስር ያላቸው ስራዎች ላይ ትኩረት ያደርግ ነበር። በስፋት ይህን ባለሙያ በተመለከተ የያሬድ ሙዚቃ ትምህርት ቤት ዳይሬክተር የነበረውና በሙያው አብሮት በአስተማሪነትም በተለያዩ የሙዚቃ ዝግጅቶች ወይም ባንዶች ውስጥም ተሳትፎ የነበራቸው የሙዚቃ መምህር በዋነኛነት አክሊሉ ዘውዴ ዘርዘር ያሉ መረጃዎችን በፌስቡክ ገጹ ላይ አጋርቶ ነበር። አሳዛኝ ነው የአሟሟቱ ዜና። በርካታ ባለሙያዎችና አድናቂዎቹን መጽናናት እንመኛለን። ለቤተሰቦቹ፣ ለወዳጅ ዘመዶቹም እንዲሁም የተፈሪን ነፍስ ይማር እንላለን። ርዕዮት ተጨማሪ ሀሳብና መረጃዎችን ማጋራት ይቻላል።
እሺ፣ ሙዚቀኛና ፕሮዲውሰር ኢዮኤል መንግስቱ ህልፈቱን ተከትሎ ያለው አለ፣ እሱን አነባለሁኝ። የማይተካ በሚል ርዕስ ነው ያሰፈረው ስለ ተፈሪ። ተፌን ሙዚቀኛ ብቻ አድርጎ ማሰብ ትክክል አይሆንም። ድራም ወይም ከበሮ ተጫዋች፣ የሙዚቃ መምህር ብቻም አድርጎ ማሰብ በቂ አይደለም። ድንቅ ስብዕናን የታደለ፣ የኢትዮጵያን ባህል፣ ማንነት፣ እውቀት እና ከፍታን በጥልቀት ተረድቶ በተግባር ለትውልድ ሊያቆይና ሊያስተላልፍ የተጋ ታላቅ ሰው ነው። ግና እንዳለመታደል ሆኖ የተፌን ጥረት ለመደገፍና ለማስቀጠል የሚያስችል ስርዓት በሀገራችን ባለመኖሩ እንደ ከዚህ ቀደሙ የሀገራችን ሌሎች እንቁዎች እንደዋዛ ተለይተነዋል። ያጣነው ተፌን ብቻ አይደለም፣ የኢትዮጵያ ሀገረሰብ ሙዚቃና ባህል መዝገብ ጠባቂዋን ጭምር ነው። ኢትዮጵያን ከጫፍ እስከ ጫፍ አስሶ በተግባር ምርምር የደረሰበትን ግኝት እውቀት በሙዚቃው ሊያካፍለን ሊያስተምረን ያዘጋጀው እልፍ ቱባ ባህል፣ ኢትዮጵያዊ ማንነት፣ ዘመናዊነት ነበረው። ይህ ሀብት ለዓለም በኩራት የምናካፍለው ነበር። እረፍቱን የሰማሁት በቅርቡ የተፌን ነጋሪት መነሻ ነጋሪት ባንድ Origins የተሰኘውን አልበም ካሳተመው ፍራንሲስ ፋልሴቶ ነው። በጠዋት የደረሰኝ ይህ መልእክት እንዲህ ይላል። እንደ አሳዛኝ ማስታወሻ ዛሬ በቅርብ ጊዜ የታተመውን ምናልባትም የመጨረሻ ሊሆን የሚችለው ኢትዮሶኒክ እልካለሁ። ተፈሪ አሰፋ ትላንት በኤልኤ አርፏል። የተፈሪ ህልፈት ለኢትዮጵያ ሙዚቃ ትልቅ ኪሳራ ነው። እሱ የመቼውም ጊዜ ምርጥ ኢትዮጵያዊ ከበሮ መቺ፣ እንደራሴ ምርጫ ብቻ አልነበረም። እሱ ተመራማሪና ጥልቅ ተከራካሪ፣ ለስላሳና እስከ ነጥቡ ድረስ በግልጽ የሚናገር ሰው ነበር። በኢትዮጵያውያን አርቲስቶች ዘንድ ባልተለመደ መልኩ። ተፌ ደግ፣ ትሁትና ሰው አክባሪ ነው። በሚያውቁት ሁሉ ደግሞ የእውነት ተወዳጅ ነው። በሙያው መሳሪያውን ልቆ የተካነ ሀገር በቀል ሙዚቃን ከምንጩ በመገኘት ትርጉም ያለው ምርምር ያካሄደ፣ ተተኪ ለማፍራት ዋጋ የከፈለ የማይተካ ሊቅ ነው። ነፍስህ ከደጋጎች ጋር ትሁን ብሏል ኢዩኤል መንግስቱ። ምንጊዜም ሚዲያም ለወዳጅ ዘመዶቹ፣ አድናቂዎቹ መጽናናትን በድጋሚ ይመኛል።
ነፍስ ይማር ለተፈሪ አሰፋ እንዲሁም ለቤተሰቦቹ፣ ወዳጅ ዘመዶቹ፣ አድናቂዎቹ መጽናናት እንመኛለን። ርዕዮት፣ ወደ ቀጣዩ መረጃችን ስናመራ ደግሞ ጉዳዩ ከኔ ልጅነት ጋር ይያያዛል። ግን በዋነኛነት ለሰሩ ላገለገሉ ታላላቅ ኢትዮጵያውያን ተገቢውን ክብርና ቦታ መስጠት ተተኪ ጀግኖችን ለማፍራት እድል ይፈጥራል በሚለው የጸና አመለካከቴ ዙሪያ ባሳለፍነው ሳምንት መጀመሪያ አንጋፋው መምህር እንዲሁም የበጎ አድራጎት ተሳትፏቸው ላቅ ያለና ለበርካቶቻችን ደግሞ በተለይ በትምህርት መገናኛ ዘዴዎች በተለይ ደግሞ በትምህርት በሬዲዮ ወይንም በትምህርት ስርጭት አገልግሎት በርካቶቻችን የምናስታውሳቸው ጋሽ ማስቲካ ነጋሽ ተሸላሚ ሆነዋል። ጋሽ ማስቲካን በተመለከተ እንግዲህ ፋሲል ኮሌጅ ነው ለረጅም ዓመት ላገለገሉት በትምህርት ዘርፍ ላይ ላበረከቱት አስተዋጽኦ የክብር ሽልማት የሰጠው። ከጋሽ ማስቲካ ጋር በተያያዘ ርዕዮት የልጅነትና የረጅም ጊዜ ትውስታ ነው ያለኝ። በነገራችን ላይ ጋሽ ማስቲካ ያደግኩበት ጋይንት አካባቢ ተወልዶ ነው ያደገው። ወንድሞቼን አስተምሯል። ባለቤቱ ደግሞ እኔን አስተምራኛለች። የባለቤቱ አያት ደግሞ የአባቴ ጥብቅ ወዳጅ ነበሩ። ዞሮ ዞሮ ይህን በተመለከተ ፌስቡኬ ላይ ያጋራሁት ነገር ነበር እና ራሴው አውርቼ ከምጨርሰው ርዕዮት የመጽሐፍት ገበታ ማዘጋጅ ስለሆንሽ በንባብሽም ብዙ ሰዎች ስለሚጠብቁሽ እሱን ነገር ብትተባበሪ ለማለት ነበር።
እሺ፣ የትምህርቱ አዘጋጅ መስቲካ ነጋሽ። ቀደም ባለው ዘመን ስመ ገናናና ውድ ከሆኑት የመጠጥ አይነቶች ለአንዱ እንዲህ እየተባለ ይዜም ነበር። የፈረንጅ አረቄ መስቲካ ነሽ አሉ፣ እስኪ እንደ ቅራሪ አትስጭው ለሁሉ። እናትና አባትም አንድና ብቸኛው ልጃቸው ውድ መሆኑን ለመግለጽ የመጠሪያ ስሙን መስቲካ አሉት። ጋሽ መስቲካ ነጋሽ ተወልዶ ያደገው ጋይንት ነው። የአንደኛ ደረጃ ትምህርቱን በጋይንት፣ የሁለተኛ ደረጃ በጎንደር ከተማ ካጠናቀቀ በኋላ ከ1965 እስከ 1972 ዓ.ም በመምህርነት የጋይንት አውራጃ የጎልማሶች ትምህርት ኃላፊ፣ የአውራጃው የፈተና ክፍል ኃላፊና ሱፐርቫይዘር፣ ከ1979 ዓ.ም ጀምሮ የትምህርት መገናኛ ዘዴዎች የትምህርት በሬዲዮ አዘጋጅ በመሆን አገልግሏል። የርቀት ትምህርት የቋንቋ ኮርስ editor ሆኖም አገልግሏል። የአንደኛና የሁለተኛ ደረጃ የሳይንስ መምህር፣ የመዝሙሮችም ደራሲ ነበር። ክፍሌ አደራ፣ ዝናው ተሰማ፣ አበራ ታያለሙ፣ የሰው ዘር ዮሐንስ፣ ገበየው ደምሴ፣ ድልነሳው ንጋቱ፣ ደምሰው በቀለ፣ መስቀሉ ባልቻ፣ ሮማን በትሩ ከጋሽ መስቲካ ጋር የትምህርት በሬዲዮ አዘጋጆች ሆነው ስማቸው ከሚጠቀሱት መካከል ጥቂቶቹ ናቸው። ጋሽ መስቲካ ነጋሽ ባደግኩበት ጋይንት አውራጃ ወንድሞቼን አስተምሯል። ባለቤቱ ደግሞ እኔን አስተምራኛለች። አያቷ ፊት አውራሪ ተሻገር አብተው ይባላሉ። የአውራጃው ፍርድ ቤት ዳኛ የነበሩ ሲሆን የአባቴ ጥብቅ ወዳጅ ነበሩ። የእሳቸው አገልጋይ ቸኮለ ተሻገር ይባላል። የሚይዘው ትልቅ ወፍራም ዱላውና ጅራፉ መለያው ሲሆን ችባ ችባ የምትለው ጭፈራና ዜማው የማትረሳኝ የልጅነት ትውስታዬ ናት። ጋሽ መስቲካ ነጋሽ ከአውራጃው የባስኬትቦል ቡድን ተጫዋቾች አንዱ የነበረ ሲሆን በትምህርት ስራ ዘርፍ ላበረከተው አስተዋጽኦ ከፋሲል ኮሌጅ የእናመሰግናለን ሽልማት ተበርክቶለታል። ጋሼ እንኳን ደስ አለህ፣ ረጅም እድሜ ከጤና ጋር እመኛለሁ ይላል ተወልደ በየነ ተቦርነ።
በጣም የሚገርምሽ ነገር ርዕዮት፣ ጋሽ መስቲካ ከልጅነታችን በትምህርት ካደረገው አስተዋጽኦ እና ሌሎች ሌሎች ጉዳዮች በተጨማሪ ዋቢ የህፃናት ማሳደጊያ የሚል ተቋም አቋቁሞ በርካታ ተማሪዎችን በተለያዩ ችግር ምክንያት ከትምህርታቸው እንዳይቋረጡና የትምህርት እድል እንዳያጡ ለውጤት እንዲበቁ ያደረገ የረጅም ዓመት ግልጋሎት የሰጠ የበጎ አድራጎት ድርጅትም አለው እና ከረጅም ጊዜ በኋላ ይህንን ደስታዬን ገልጬ የ social media ሰፋፊነት ከቤተሰቦቼ ጋር በጣም ጥብቅ ናቸው። በየጊዜው ይጠያየቃሉ። በነገራችን ላይ ግን በዚህ አጋጣሚ ተደዋውለን ነበር ከዚህ እንኳን ደስ ያለ መልእክት በኋላ እና ከረጅም ጊዜ በኋላ ነው ያገኘሁት። ባለቤቱንም ያለውንም ሁኔታ አወራን። በጣም ሳቅ አንዳንድ ሁኔታዎች ላይ፣ ምክንያቱም በቤተሰብ ደረጃ የተረሱ ታሪኮች ናቸው የሚላቸውን አንስቶ አንተ ካልሆንክ ማን ያስታውሰዋል ይሄን ብለህ ነው ምናምን ብሎ ተሳሳቅ። ለእኔም በጣም ደስ አለኝ ከረጅም ጊዜ በኋላ። እንግዲህ ለመምህራኖቻቸው ፍቅር፣ አክብሮት ያላቸው ተማሪዎች ስሜቱን ይረዱታል። ብዙ ባልልም ማለት ነው ሪዮት። ዞሮ ዞሮ በዚህ አጋጣሚ ጋሽ ማስቲካ ለሰራኸው ላደረግከው አስተዋጽኦ እናመሰግናለን። ረጅም እድሜ ከጤና ጋር እንመኛለን። ፈጣሪ ከነቤተሰብ ይጠብቅህ። ለሀገራችን ባበረከትከው ውለታና ተሳትፎ እናመሰግናለን እንላለን። እንዲያው ሪዮት ያንቺን ሀሳብ ልቀበልና የበርካቶቻችን ትዝታ ወደ ሆነው አጭር ቪዲዮ እናልፋለን።
አዎ፣ social media ላይ የነበረውንም ምላሽ እያየሁኝ ነበርና ያንን ከጻፍክ በኋላ ብዙዎች በባለውለታነታቸው የሚያስታውሷቸው እንደዚሁም ደግሞ የሚያመሰግኗቸው ሰው ሆነው ነው ያገኘኋቸው። እንግዲህ በትምህርት በሬዲዮ እንደዚህ ከሚታወቁት ሌላ ደግሞ የዘረዘርካቸውን አይነት አስተዋጽኦዎች ማበርከታቸው ለዛ ደግሞ እውቅና መሰጠቱ በእርግጥ በዚህ ደረጃ ብቻ አይደለም እንደዚህ አይነት ሰው መሰጠት የነበረበት፣ ግን ደግሞ በቃ የሀገራችን ሁኔታ ይታወቃል እና ወደፊት ከዚህም በበለጠ ሁኔታ እሳቸውና መሰሎቻቸው የሚከበሩባት ሀገር እንድትኖረን ነው የምመኘው።
በጣም ጥሩ። እስኪ የቅዳሜ ወጎች ተከታታዮቻችን የሚሆን የዛን ዘመን የትምህርት በሬዲዮ ተከታታዮች ጋሽ መስቲካን ጨምሮ በርካቶቻችን ከማይረሱ የትምህርት በሬዲዮ መግቢያ ሙዚቃዎችና ተያያዥ ትዝታዎች ጋር በተያያዘ መለስ ብለን የየራሳችን ትውስታና ትዝታ እናጋራ። እኔ ወደ ጋሽ ማስቲካ አለፍኩ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
ይህ ከኢትዮጵያ የትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የሁለተኛ ክፍል የሳይንስ ትምህርት ነው።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የትምህርቱ አዘጋጅ መስቲካ ነጋሽ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ፣ ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የቅዳሜ ወጎች ዝግጅታችንን ነው። ቀደም ሲል እንግዲህ በትምህርት በሬዲዮ አገልግሎት በርካታ ድርሻና ተሳትፎ ከነበራቸው መምህራንና የትምህርት አዘጋጆች መካከል ጋሽ መስቲካ ነጋሽ የተደረገለትን ሽልማት በተመለከተ የነበረውን መረጃ ነው ያጋራናቸው። ሪዮት፣ ከዚህ ጋር በተያያዘ በጣም አንዳንድ አስቂኝ አስገራሚም ነገሮች ለማየት ችያለሁ። በተለይ ከጋሽ መስቲካ ጋር በተያያዘ ይህን ቪዲዮ በ social media ካጋራው በኋላ ሌሎችም share እያደረጉ የየራሳቸውን አስገራሚ ታሪክ እና አስተያየት የሰጡበትን አይቻለሁ። አንዲት በልዩ አለሙ የተባለች ከስንት ዓመት በኋላ እናቴን በዚህ ቪዲዮ ለማየት በቃሁ፣ በጣም ደስ ብሎኛል፣ አመሰግናለሁ አስቴር ስላጋራሽኝ ይላል። እና ከጋሽ ማስቲካ ጎን ለጎን የየራሳቸውን ትዝታና የቤተሰቦቻቸውን ምስል ያገኙ አሉ ልልሽ ፈልጌ ነው። እና አንዳንዱ አጋጣሚ አስገራሚ ነበር ለማለት ነው።
በጣም በእንዲህ አይነት አጋጣሚዎች እንግዲህ ቤተሰቦቻቸውን የሚያዩ ሰዎች እንዲህ አይነት የድሮ ቪዲዮዎች ሲወጡ፣ ምስሎች ሲወጡ የሆነ እሱ ራሱ የሚገርም በዛን ጊዜ በምን አይነት ሁኔታ ውስጥ ነበሩ ቤተሰቦቻቸው፣ ምን ነግረዋቸው ያውቃሉ ስለዚህ ጉዳይ የሚለው እና ሌላውም ጉዳይ በጣም interesting ነው የሚሆነው እና እሱንም አይቻለሁኝ። በጣም ደስ የሚል ነው። እንግዲህ ልጃቸውም ጋዜጠኛ ሮዝ መስቲካ አንድ interview ኣቸው ላይ ሮዝ መስቲካ ሲባል የማስቲካ ስም አድርጎ የማስቲካ አይነት አድርጎ የማሰብ ነገር ብዙ ሰዎች ጋር ያለው ብለው በእርግጥም ይመስላል አይደለ? እንደዛ የሚባል ማስቲካ ስም።
ለብዙዎቹም የነበረው ግምትና አስተያየት እንደሱ ነበር። እንዲያውም ተጽዕኖም ነበረው። የሚገርምሽ በጋሽ መስቲካ ላይም ለረጅም ጊዜ ተጽዕኖ ነበረው። ከዛ በኋላ ግን በትምህርት በሬዲዮ ማዘጋጀት ከጀመረ በኋላ ግን የበለጠ አግራሞት እየፈጠረ መጥቷል እንጂ በአካል የማያውቁት ባልደረቦቹ ዝም ብሎ በአዘጋጅነት ብቻ ስሙን ይሰሙ የነበሩ ሴት ሁሉ ይመስላቸው እንደነበር የስሙ ተጽዕኖ ለየት ከማለቱ ውጭ ማለት ነው። ነገር ግን የስሙ ስያሜና ትርጓሜ የመጣው ጽሁፉ ላይ ባጭሩ ለመጥቀስ እንደተሞከረው በዛ ምክንያት ነው። ሪዮት ድሮ ቀደም ባለው ዘመን ከሚሸጡ ውድ የፈረንጅ መጠጦች አንዱ ነበር መስቲካ። እና እናትና አባትም ልጅ እየሞተ አስቸግሯቸው አዎ ጋሽ ማስቲካ አንድ ብቸኛ ልጃቸው ነበር እና ውድ ነህ ለማለት ነው።
ውድ ነህ ለማለት ነው።
እና ከዛ በኋላ እሱም ደግሞ እንትኑ እንዲቀጥል ይመስለኛል ሮዝ አላት።
አዎ፣ ለምን ሮዝ እንዳሏት ሲናገሩ ደግሞ የተወለደችበት አልጋ ላይ የተነጠፈው አንሶላ በአጋጣሚ ቀለሙ ሮዝ ነበር። ገበያ ወጥቼም ደግሞ ያ እንግዲህ ደብረ ታቦር ሆስፒታልን ነው የራስ ልብስ ስገዛላትም በአጋጣሚ ቀለሙ ሮዝ ነበር እና ለዛ ነው አሉ። ግን ይሄ ማስቲካ አድርጎ ከማሰብ የእሳቸውን ስም የእሷን ደግሞ ሮዝ የሚለውን ማስቲካውን አድርጎ የማሰብ አይነት ነገር አለ፣ ግን አይደለም ብለው የተናገሩት እሱም አንድ ፈገግ የሚያሰኝ ነገር ስላለው ብዬ ነው የጨመርኩበት።
በጣም ጥሩ አድማጭ ተመልካቻችን፣ የቅዳሜ ወጎቻችን ነው እየተከታተላችሁ ያላችሁ። ርዕዮት፣ ወደ ቀጣዩ ስናመራ እንግዲህ አንጋፋው ጋዜጠኛ፣ አሰልጣኝ እንዲሁም ደራሲ ገነነ መኩሪያን ካጣን አንድ ዓመት ተቆጠረ። በዚህ ባሳለፍነው ሳምንት ገነነ በጣም በርካታ መረጃዎችን ያለ ስስት የሚያጋራ፣ የሚያውቀውን ሁሉ ለማሳወቅ የሚተጋ ለመሆኑ እኔ አንዱ የማይ ምስክር ነኝ። የጊዜውም ሁኔታ ይገርማል። እንግዲህ አመት ሞላው ገነነ። ዞሮ ዞሮ ሁሌም በስራዎቹ ሰጥቶን ባለፈው አይጠገቤ መጽሐፎቹም ይሁን እንዲህ መረጃ እንደ ልብ በማይገኝበት ዘመን በሰማያዊዋ ቀለም ጋዜጣ ሊብሮን ጨምሮ በርካታ መረጃዎች እንድናገኝ፣ ከዛ በኋላም ደግሞ ከአርት ቲቪ ጋር ለተከታታይ የሰራቸውን ፕሮግራሞች እናስታውሳለን። በተለያየ ጊዜ እንዲሁ ሳይሰስት ተግቶ ከንባብ ጋርም የነበረውን የረጅም ጊዜ ቁርኝት በተመለከተ ከመረጃም ጋር ያለውን ትስስር ሲያጋራ የኖረ ትልቅ ባለሙያ ነበር። ነፍሱን ፈጣሪ በሰላም ያሳርፍ እያልኩኝ እንዲያው ከነበረን ቆይታ ውስጥ በጣም አስገራሚ ከሚባሉ የገነነ መረጃ አያያዞች ብቻ ሳይሆን የትናንትን ያክል የማስታወስ ብቃቱም የሚገርም ነበር እና ሜጀር ጄኔራል ፋንታ በላይ እንግዲህ በኢትዮጵያ አየር ኃይል በኋላ ላይም በኢንዱስትሪ ሚኒስትርነት በርካታ ተግባራትን የፈጸሙ የዛች ሀገር ብርቅዬ ልጅ ናቸው። በዋነኛነት ግን ኢትዮጵያን በ10,000 እና በ5,000 የወርቅ ሜዳሊያ ባለቤት ያደረገው የሞስኮ ኦሎምፒክ ማርሽ ቀያሪው አትሌት ሻምበል ምሩጽ ይፍጠርን ከሞት የታደጉ ጄኔራል ናቸው። ከኔ ጋር በነበረን ቆይታ ወጣ ባለ ሀሳብና ታሪክ ዙሪያ እናውራ ብለን በኢትዮጵያ የተለያየ ኃላፊነት ላይ የነበሩ፣ በተለይ በወታደራዊ ስልጣንም በሲቪል አስተዳደርም ሆነው ግን ከፍተኛ ኃላፊነት ላይ የነበሩ ሰዎች ያልተነገረ ታሪካቸው ከስፖርት፣ ከእግር ኳስ፣ ከተለያዩ ጉዳዮች ጋር የተያያዘው ምን ይመስላል በሚል ቆይታ ነበር እና በዚህ ቆይታችን መሀል ነው እንግዲህ የሜጀር ጄኔራል ፋንታ በላይ ለምሩጽ ያደረጉትን ውለታና እንዴት ህይወቱ እንደታደጉት የሚያስታውሰውን ክፍል ባጭሩ እንገባበዝ ገነነን ለማስታወስ።
ጀነራል ፋንታ በላይ አየር ኃይል ውስጥ እንግዲህ እሳቸው ደግሞ በጣም የታወቁ ናቸው በቅርጫት። በነገራችን ላይ ምሩፅን ከመገደል ያተረፉት እሳቸው ነበሩ። ምሩፅ ይፍጠር እንዲገደል ተወስኖበት ነበር። ምሩፅ ይፍጠር እዚህ ሙኒክ ኦሎምፒክ ላይ 10,000 ከሮጠ በኋላ 5,000 ያሸንፋል ተብሎ ሲጠበቅ ነበር እና ሳይወዳደር ቀረ። እንግዲህ ብዙ ነገር አለ። ምሩፅም ጠይቄው አሰልጣኞቹ ናቸው ይላሉ። ሌሎቹም ጠይቀው ምሩፅ ይፍጠር ሲባል ቋንቋ ያለማወቅ ነው እዛ ቀረ ይላል እና እሱ ግን ሆን ተብሎ የተደረገብኝ ነው ነው የሚለው። Interview አድርገዋል። ምናልባት ፍትሐዊ ጠጅ ክፍፍል የሚል መጽሐፍ አለኝ። እዛ ላይ እሱ እነዚህ ዝርዝር ታሪኮች በሙሉ even አበበ ቢቂላ ሁሉ ጠይቆታል። አበበ እዛ ሄዶ ነበረ በዊልቸር ጋብዞት ማለት ነው። እና ለምንድን ነው ያልተሳተፍከው ብሎ እንትን አድርጎ ነበር እና ከኬንያ ድረስ ፍርድ ቤት ሁሉ ተቋቁሞ መከላከያ እኛ ጋር መሆን ያለበታል እና ያኔ ኃይለኛ ፉክክር ነበረ በጦር ኃይሎች ስፖርት ላይ አየር ኃይል፣ ጦር ሰራዊት፣ ክቡር ዘበኛ ምናምን የሚባሉ እና ሁሌም ምሩጽ ስለሚያሸንፍ አንድ ነው አየር ኃይል 10,000 እና 5,000 ጠርጎባቸው የሚወጡ እና ያንንም መምታት ይፈልጋሉ እና አገር ከድቷ እንግዲህ ያኔ አገር ከዳ ግድያ ጀነራል ፋንታ በላይ ነበሩ። እስከ መጨረሻ ከኬንያ ሁሉ አትሌቶች ተጠርተው እንዲመሰክሩ ተደርጎ አሟሙቆ ቁጭ ብሎ አይተነዋል ብለው መስክረውለት የተረፉ ምሩፅ ይፍጠር ማለት ነው። እና ያን ሁሉ የተከራከሩት እሳቸው ናቸው። ለሞስኮ ኦሎምፒክም ራሱ እድሜው ገፍቷል። 37 ዓመቱ ነበረ። እድሜው ገፍቷል ይቀነስ ሲባል እሳቸው ነበሩ እንዳይቀነስ ያደረጉት። ፋንታ በላይ ስፖርትም ይወዳሉ፣ ስፖርተኛም ናቸው እና በስፖርት ትልቅ ደረጃ መድረስ የሚችሉ ናቸው።
አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች የተሰኘውን ዝግጅታችን ነው። ቀደም ሲል አንጋፋውን አሰልጣኝ ደራሲና ጋዜጠኛ ገነነ መኩሪያን ካጣነው አንድ ዓመት ተቆጠረ። ገነነ መኩሪያ ከአይረሴ ስብስብ የመረጃ ቋቶቹ ጋር በተያያዘ በተለይ ሜጀር ጄኔራል ፋንታ በላይ ለጀግናው አትሌት ሻምበል ምሩጽ ይፍጠር ያደረጉትን የህይወት መታደግ የያዘውን መረጃ በነበረን አንድ ቆይታ ላይ ያጋራን ነበር። የሚገርመው በሙኒክ ኦሎምፒክ ላይ 10,000 ተወዳድሮ 5,000 ባለመወዳደሩ ምሩጽ የአሰልጣኞቹ ችግር ነው፣ አሰልጣኞቹ የቋንቋ ችግር ነው፣ ስሙ ሲጠራ አልሰማም ይላሉ። ዞሮ ዞሮ እርምጃ ሊወሰድበት ነበር እንደ ሀገር ክደት ተቆጥሮ ማለት ነው። ነገር ግን ሜጀር ጀነራል ፋንታ በላይ ነበር ያንን ጀግና የታደጉት። ሶስቱም በህይወት የሉም። ታሪኩን የነገረን ገነነም፣ ምሩፅን የታደጉት ሜጀር ጀነራል ፋንታ በላይም፣ ጀግናው አትሌትም ምሩጽ ይፍጠርም ሁሉንም ነፍሳቸውን ይማር። ታሪኩ ግን ይገርም ነበር የሚለውም በጥቂቱ ገኔን ለማስታወስ ያክል ያደረግነው ነው።
በጣም የሚገርም ሰው ነበር። በተለይ የማስታወስ ችሎታው፣ አስታውሶ ደግሞ ያንን የሚያቀርብበት ውብ በሆነ መንገድ፣ በሚስብ መንገድ የሚገርም ነበር እና እንግዲህ ጥር 14 ነው በሞት የተለየን፣ አንድ ዓመት አለፈው ማለት ነው። በዚህ ሳምንት እንዳልከው አንደኛ የሙት ዓመት መታሰቢያውን ሃይማኖታዊ ስርዓቱን በጠበቀ አካሄድ መሰረት በእንጦጦ ኪዳነ ምሕረት ቤተክርስቲያን በጸሎት መታሰቡ፣ እንደዚሁም ደግሞ በቁስቋም ጌርጌሴኖን የመርጃና ማገገሚያ ማዕከል የሚገኙ ወገኖችን በመመገብ ቤተሰቦቹ መዘከራቸውም ነው የተሰማው። ይህንን ይመስላል ገኔን በሚመለከት ያለው መረጃ።
አድማጭ ተመልካቾቻችን የቅዳሜ ወጎች ዝግጅታችን እንደቀጠለ ነው። በዚህ ዝግጅታችን ከሚካተቱት መደበኛ ዝግጅቶች በሙዚቃ እንሳቅ አንዱ ነው። ወደዚህ ሳምንቱ አመራን።
ሙዚቃ እንሳቅ። በዛሬው በሙዚቃ እንሳቅ ዝግጅታችን ትኩረት የምናደርገው ደግሞ ወፍ ለኢትዮጵያ ሙዚቃ ያደረገችውን አስተዋጽኦ በተወሰነ መልኩ እንቃኛለን። ወፍና የኢትዮጵያ ሙዚቃ ትስስር በጥቂቱ።
ወፌ ላላ እኔና አንቺው ገላ፣ ወፌ ላላ እኔና አንቺ ገላ፣ ወፌ ላላ እኔና አንተ ገላ፣ ወፌ ላላ ወፍ ሌሊት ሲንጫጩ ወፎች ቀለማቸው ዝማሬያቸው
ወፍ ጭጭጭ ወፍ ያልቀመሰውን
ወፊቱ ወፊቱ ወፊ ሆይ ብራሪ ናቸው ብራሪ
ወይ ወፍ ይብላሽና ልብላሽ አልጠግብሽም።
ወፉ ወፉ አይናማ ወፉ አይናማ
የወፎቹ መዝሙር ቃና የወፎቹ ዜማ
ወፍ ሳይንጫጫ ማለዳ ወጋገኑ ሳይፈነጥቅ የመስቀል ወፍ ኃይሉ የጸደይ ጠባቂ
እንደ ቆላው እንደ ግሪሳ ወፊቷ ብራለች እያለች
የማትበላው ተይዛ በጭራ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል በሙዚቃ እንሳቅ ዝግጅታችን የዚህ ሳምንቱ ትኩረት ወፍ ለኢትዮጵያ ሙዚቃ ያደረገችውን አስተዋጽኦ የሚያስቃኝ ነበር። እንዴት አገኛችሁት? ይሄ ሁሉ የተዘፈነላት ወፍ ግን የማትበላ ወፍ ናት መጨረሻ ዞሮ ዞሮ። ለማንኛውም ርዕዮት እንግዲህ ዛሬ የቅዳሜ ወጋችን በተመጠነ ደቂቃ ነው የሚሆነው፣ ምክንያቱም ሌላ የቀጥታ ስርጭት ዝግጅት ስላለ ወደሱ በቀጥታ ስለምናልፍ እሱንም ማስታወስ ያስፈልጋልና ከዛ በፊት ግን ወቅታዊውን ነገር በተመለከተ ይህን ሳምንት በሙሉ ምልሽ በሌሎች ዝግጅቶቻችን እንደገና ያሉትን ሚዲያዎች በአጠቃላይ ዋነኛ ትኩረት ከሆነ ውስጥ የህወሓት ጄኔራሎች ወይንም የTDF ሰራዊት አዛዦች በትግራይ ጊዜያዊ አስተዳደር ላይ የወሰኑትን ውሳኔ በተመለከተ በየቀኑ አዳዲስ መረጃዎች እየወጡ ነው። ምናልባት መፈንቅለ መንግስት አይነት ጠይም ይሁን የቀይ ዳማ ይሁን መፈንቅለ መንግስት አይነት መልክ አለው እስከመባል ደርሷል። ዞሮ ዞሮ ከዚህ ጋር ተያይዞ ደግሞ በዋነኛነት መግለጫው ሲሰጥ ቀዳሚ ሆኖ የወጣው ገብሬ ገብሪሻ ነው። ብዙዎቻችን በዛ ጦርነት ወቅት ቃል አቀባይ ሆኖ ባይረሴ አስቂኝ ንግግሮቹ የምናስታውሰው። ዞሮ ዞሮ የቃል አቀባይ ጉዳዮች ወደ ኢራቅም ብንሄድ ወደ እኛ ሀገርም ብንመለስ እኔ ከወይዘሪት ሰሎሜ ውጭ ከዛ በኋላ የመጡ ቃል አቀባዮች በአዝናኝ መልኩ ነው ትውስታ ያለኝ ማለት ነው። አሁን በፋኖም ውስጥ ያሉት የሚያዝናኑኝ በጣም የሚያዝናኑኝ አሉ፣ የማርሸትን ጨምሮ ማለት ነው። እና ዞሮ ዞሮ ከገብሬ ጋር የተያያዘውን ባጭሩ እናንሳና ርዕዮት እንዲያው ማለት ዋናና ትኩረት የሚሰጠውን ኮስተር ያለውን ጉዳይ በሌሎች ፕሮግራማችን፣ ይሄኛውን ግን ከቅዳሜ ወጎች ጋር የተያያዘውን እናነሳና የነገሮችን መገለባበጥና ሁኔታ አሁን ላይ ያለው እውነታና ከ2 ዓመት በፊት የነበረው ሁኔታ ምን ይመስላል የሚለውን በአዝናኝ መልኩ በቪዲዮ እንጋብዛችኋለን ለአድማጭ።
አዎ እንግዲህ ገብረ ጻድቃን በጣም ዝነኛ ነበረ። በጦርነቱ ወቅት ደመሰስን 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 ነበረ። በቃ የኢትዮጵያን ሕዝብ ቁጥር የሚመስል ነበረ። በቃ መጠኑ የሚጠራው ደመሰስን እያለ እና አሁን ደግሞ እንግዲህ መግለጫ ሰጥተዋል። የህወሓት የጦር መኮንኖች እንግዲህ የጊዜያዊ አስተዳደሩን እንደ ማስጠንቀቂያም አይነት ነው። አቶ ጌታቸውም እንደዚሁ መፈንቅለ መንግስት ነው ብለው ነው እንግዲህ የጠሩትና እንደዛ ይመስላል። በእርግጥም ያው ለዶክተር ደብረጽዮን ግልጽ የሆነ ውግንና የታየበት አይነት ነው። እንዳልከው በሌላ ፕሮግራም በሰፊው የምናየው ነው። እጅግ አሳዛኝ ነው። ተመልሶ ተመልሶ የሚገባበት ነገር ያው ከፌዴራል መንግስቱ ጋር ያላቸውን ነገር ደግሞ ጋብ ሲያደርጉ ያው እርስ በርሱ ጀምሯል። አሁን ላይ እንግዲህ ወደ ሰራዊቱ ሄዶ ሰራዊቱ ለደብረ ጽዮን የወገነበትን መግለጫ ነው ያየነው። ከዛ በኋላ በእርግጥ የተቃወሙም እያየን ነው ያለነው። እንዳልከው በሌላ ፕሮግራም እሱም እንዳስሰው ይሻላል። የገብረ ገብረ ጻድቅ ተመልሶ መምጣት ልክ እንደ አንድ ምልክትም አይነት ነገር ነው የሚመስለው እና ግን ከዚህ ቀደም የነበረውን ነገር እስኪ መለስ ብለን እንዳልከው እናስታውስ።
በጣም ጥሩ። እንግዲህ አሁን ባለው አሰላለፍ ፍሬህይወት አቶ ጌታቸው ጄኔራል ጻድቃንን ጨምሮ ከጊዜያዊ አስተዳደሩ ጋር በተያያዘ እንግዲህ ወደ ብልጽግና ተጠግተዋል ተብለው ነው እየተወነጀሉ እየተተቹ ያሉት። ዞሮ ዞሮ ዶክተር ደብረጽዮን መምቻ መሆኑ ነው።
አዎ፣ መምቻ መሆኑ ነው።
አቶ ጌታቸው አሰፋ፣ ወይዘሮ ፈትለወርቅን ምናምን ጨምሮ ደግሞ አንድ ላይ ሆነው አሁን TDF ደግሞ ወደ እነሱ ነኝ የሚለው መግለጫ ለብዙዎች አሳዛኝና አስደንጋጭ ነው። ምክንያቱም ቀጣዩ ያው ወደ ከፋው ጦርነት ስለሚሆን ማለት ነው። ዞሮ ዞሮ ግን ይሄ ሁሉ ከመከሰቱ በፊት አሁን ላይ ሆነን ስናየው ደግሞ ምን ይመስል ነበር ከ2 ዓመት በፊት የነበረው ሰጣ ገባ የሚለውን እንዲያው ጦርነቱ እጅግ አሳዛኝና ጠባሳችን ሆኖ ቢቀጥልም መሪዎች በተለያየ አሰላለፍና ፖለቲከኞች በተለያዩ ጎራ ሆነው ያ ሁሉ ደም ሲፈስ ያስቀሩልን ነገር ምንድን ነው የሚለውን ከአሁኑ አሰላለፍና ሰጣ ገባ ጋር እያያያዛችሁ አስቡት አድማጮች። ለማንኛውም ከ2 ዓመት በፊት ደግሞ እንዲህ ነበር። መለስ እያልን አንዳንድ ነገሮችን ማስታወስ ባጫጭሩ ያስፈልጋል።
ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ።
አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር፣ ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት።
ጦርነቱ አልቋል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ከማን ጋር ነው የምንደራደረው?
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ።
እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ።
በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ፣ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው። በሌላ የስራ ዘርፍ ነው የመጣ። አሁን የሰራዊት አዛዥ ነው የተባለው።
ባጫ ፌዘኛ ነው። ባጫ አንደኛ ወታደርም አይደለም፣ እስክስተኛ ነው፣ ዳንኪረኛ ነው። በዚህ መሃል ልብስ አልብሶ አመጣው። አጫዋች ነው።
ወሬኛ የሚያውራ አሜት ይደርደር፣ እኛስ ሆነናል ፍቅር በፍቅር። ወሬኛ የሚያውራ አሜት ይደርደር፣ እኛስ ሆነናል ፍቅር በፍቅር። ወሬኛ የሚያውራ አሜት ይደርደር፣ እኛስ ሆነናል ፍቅር በፍቅር።
አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። ርዕዮት ዓለሙና ተወልደ በየነ በጋራ እያስተናገድናችሁ እዚህ ደረስን። ቀደም ሲል እንግዲህ አሁን ባለው ሁኔታ ውስጥ ህወሓት ለሁለት ተከፍሎ ያለውን ስጋትና እጅግ አስጨናቂ ጉዳይ በተለይ ደግሞ TDF ባወጣው መግለጫ መፈንቅለ መንግስት የመፈጸም ያክል ሊታይ የሚችል ነው ተብሏል። በጊዜያዊ አስተዳደሩ ላይ ጊዜያዊ አስተዳደሩን የሚመሩት አቶ ጌታቸው ረዳ ነበሩ። ከዚህ ጋር ተያይዞ እንግዲህ ወደኋላ መለስ ስንል እንዲህ ተባብለን ነበር የሚለውን ለመቃኘት ሞከርን። አሁንስ የቆምንበት የሚለውን ደግሞ የኢትዮጵያን ፖለቲካ በየደቂቃው ያለውን አዙሪት እና መገለባበጥ ለማስታወስ ይረዳል እና ዘና ያደርጋችኋል።
አዎ፣ መጽሐፉ እኮ በጣም
ከሞቱና ከጦርነቱ ውጭ ማለት ነው።
አይ ነው፣ በጣም የሚገርም እኮ ነው። በአሳዛኝ ሁኔታ በእንደዚህ አይነት ፖለቲከኞች ደም የሚፈስበት መሆኑ ነው እንጂ እኮ በቃ seriously ልትወስደው ማትችል አይነት ፖለቲካውን ፖለቲከኞቹን በጣም በቃ የሚገርም እኮ ነው። የሚገርምም በጣም የሚያዝናናም ነው። መከራ ስላለው፣ ሀዘን ስላለው፣ ሞት ስላለው ነው እንጂ የሚባሉት ነገር ከመቼው እንደሚበዋወዝ በቃ አንዱ ቡድን ከሌላው ቡድን ጋራ ብዙ ነገሮቻችን በጣም በጣም የሚገርሙ ናቸው። እና አሁን ደግሞ እንግዲህ ፍቅር በፍቅር ከማን ጋራ እነማን ይሆናሉ፣ እነማን ደግሞ እየተለያዩ ነው የሚለውን እያየን ነው። በአጭር ጊዜ ውስጥ ነው በቃ እንደዚህ አይነቱ መገለባበጥ። እና ቃል አቀባዩ እንግዲህ ገብረ ገብረ ጻዲቅም ተመልሶ የመጣው እያሟሟቀም ይመስላል። እግዚአብሔር ይሰውረን ነው የሚባለው። ግን ደግሞ እንደዚህ አይነት በጣም አስቂኝ የሆነ አዙሪት ውስጥ ደግሞ ደጋግሞ መግባታችን ምን ያህል የማሰብ ብቃታችን ችግር ያለበት መሆኑን እንደው እንደ ኢትዮጵያውያንም ያው ሁሉም ሰው እዚህ ቅርጫት ውስጥ የሚገባም ባይሆን ግን በቂ ቁጥር ያላቸው ሰዎች ወይም ያለን ሰዎችም ልበል የሚገባንን ያህል ስላላደረግን ወይንም ደግሞ እንደ በደንብ ማሰብ ስለማንችል ካልሆነ በስተቀር ተመልሰ ተመልሰ እንደዚህ አስቂኝ በሆነ መልኩ እየታየ በቃ ችግር ውስጥ መግባት በጣም የሚገርም ነገር አለው።
አድማጭ ተመልካቾቻችን የቅዳሜ ወጎች ዝግጅታችን ይሄን ይመስል ነበር። ርዕዮት ዓለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን አብረናችሁ ቆየን። ርዕዮት፣ ወደ ቀጣዩ ዝግጅታችን ለማምራት ያለውን መረጃ እንስጥና እንሰነባበት።
እሺ እንግዲህ ዛሬ በቅዳሜ ወጎች ሰዓታችን የአቶ ልደቱ አያሌው መግለጫ በቀጥታ ስርጭት ስላለ እሱን እናስተላልፍላችኋለን። ለዛ ነው ቀድመን የገባ ነው። ከእናንተም ጋር እንግዲህ እንደሌላው ጊዜ comment እያነበብን በቀጥታ ለመገናኘት ያልተመቸን በዚሁ ምክንያት ነው። ያው ሌላ ፕሮግራም ስለምናቀርብላችሁ ማለት ነው። ስለዚህ እሱን እንድትከታተሉ ከወዲሁ እንጋብዛለን ማለት ነው። ነገ ደግሞ ከአድማጮች መድረክ ዝግጅታችን ላይ በተለይም ደግሞ እንግዲህ ከፋኖ አመራሮች መሀል አንዱ የሆነው እስክንድር ነጋ የተናገረው አለ፣ እየተደረገ ያለ ከተለያዩ ዓለም አቀፍ አካላት ጋር ውይይት በሱ የሚመራው ፋኖ እያደረገው ያለው ማለት ነው። እሱን የተመለከተ ነው እንግዲህ የሚኖረን ውይይት የሚሆነው ከእናንተ ጋር። ከዛ ቀደም ብለው ደግሞ ተቦርነ ከሙዚቀኛ ግርማ ጋራ ያደረገው ቃለ መጠይቅ አለ፣ እሱ ይቀርባል ማለት ነው። እነዚህ የነገ ፕሮግራሞቻችን ናቸው። ከዚህ ፕሮግራም ቀጥሎ ግን የአቶ ልደቱ አያሌው መግለጫ ይቀርባል። ታቦር ጨምርበት አንተ ደግሞ።
በጣም ጥሩ አድማጭ ተመልካቾቻችን፣ እንግዲህ እንደተለመደው በዋሽንግተን ዲሲ ሰዓት አቆጣጠር 10 ሰዓት AM ላይ ወይም በኢትዮጵያ ከምሽቱ 12 ሰዓት ላይ የተወልደ እንግዳ ክፍል 2 ከሙዚቀኛ ግርማ ወልደ ሚካኤል ጋር የተደረገው ቆይታ ይቀርባል። ከዛ በአድማጮች መድረክ አርበኛ እስክንድር ነጋ ከተለያዩ ዓለም አቀፍ ተቋማት ጋር የነበረውን ግንኙነትና ጉዳዮች በተመለከተ ከወጣው መረጃ ጋር በተያያዘ በአድማጮች መድረክ የቀጥታ ስርጭታችን የውይይት ርዕስ የሚሆነው እሱ ይሆናል። በእነዚህ ዝግጅቶች ነገ እንገናኛለን። ዛሬ ግን የቅዳሜ ወጎችን በዚህ ያጠናቀቅን። በቀጣይነት ከፖለቲከኛ አቶ ልደቱ አያሌው ጋር የተያያዙ ጉዳዮችን ወደሚቃኘው ዝግጅት ነው የምናልፈው። እስከ ነገ ጤና ይስጥልን።
ኔዘርላንድ የመጡት ሰዎች ናቸው የቀዱት ዝግጅቱን። ኢትዮስታር ባንድ ሲቋቋም bassist የለንም፣ ሁለት ጊታሪስት ነው ያለን። በጣም የሚገርም ነው። Live ነው የተሰራው። ሼክ መሐመድ ራሳቸው ናቸው ሚሌኒየም ባንድ ብየዋለሁ ብለው ያሉት። አንላቀቅም ዛሬ።